ሰዎች በሙሉ ዛሬ ከልባችሁ ስሙ። ንስሐ የምትገቡበት ቀን ነው ዛሬ። እንደገና የረገፈው ህዝብ በሴራው በምኑ የረገፈውን ህዝብ እዚህ ውስጥ ታገኙታላችሁ። በእነማን ሴራ ማን እንደረገፈ ታዩታላችሁ ማለት ነው። ስለዚህ ይህ መልእክት ጠንካራ መልእክት ነው። ጠንካራ መልእክት ነው። ኦርቶዶክሳውያን የሚነቁበት ነው። ኦርቶዶክስን ለማጥፋት ጅራፋቸውን ያጮሁ ስለታቸውን ያስዋሉ ሰዎች ደግሞ ሴራቸው መርዛቸው የሚተፋበት ነው። ቢያንስ የታሰበው ነገር መጠኑ በ percent ይቀንሳል ማለት ነው። አሁን ችግሩ አልነቃ ብሎ ህዝቡ አልነቃም፣ ከተኛውበት ጥልቅ ነገር አልወጣም ብሎ ድግምቱ፣ ድብታው፣ አጋንንቱ፣ ሴራው፣ የምላስ ፖለቲካው፣ ጨዋታው አደንዝዞት፣ ችግሩ አደንዝዞት ዋናው ያ ነው የያዘው። ያ ድባቴ ከለቀቀው፣ ያ ነገር ከነቃ ህዝብ አሸናፊ ነው፣ ፖለቲከኞች ይሸነፋሉ። አሁንም እግዚአብሔር ሴራ እያፈረሰ ነው፣ እየገለጠ ነው። ብዙዎች መጸጸት ጀምረዋል። ጸጸቱ የእግር እሳት የሆነባቸዋል። ገና ደግሞ የሚበሉ አሉ፣ ገና የሚበሉ አሉ። በመንቃታቸው ደግሞ የሚበሉ አሉ። በጣም እናዝንላቸዋል። አውሬው ከባድ፣ በጣም የአውሬው መንፈስ በጣም ከባድ። ይህንን ነው የምናየው። ስለዚህ አሁን እጀምራለሁ። በስመ አብ ብዬ ነው የምጀምረው። ጸሎት ተደርጓል፣ ግን የኔ አይደለም፣ ያዙት፣ የኔ አይደለም። በደንብ አድርጋችሁ አዳምጡት። ልክ እንደ ዛሬ እንደምለው ነው። መስከረም 5 ትዝ ይላችሁ እንደሆነ የተናገርኩትን አልቆየም ሲፈጸም። አሁን የምናየው ነገር በሙሉ ያኔ የተነገረ ነው የተፈጸመው። አሁን ደግሞ ያሉት መቼ እንደሚፈጸሙ ዕለቶቹን ቀኖቹን እናያለን ማለት ነው። የበረኞቹ መልእክት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አክሊለ ገብርኤል ሆይ አይ እንግዲህ አትልመጥመጥ፣ አትታሽ፣ ንገር የተባልከውን ንገር። ሰሞኑን እየሆነ ያለውን ሁሉ ቀድመ ነግረንህ ቀድመ ንገር ያልንህ መልእክት ላይ የተቀመጠ አልነበረምን? የእርቁ ወሬ፣ የአውሬዎቹ የመፈታት ሴራ አስቀድመን የነገርንህ አይደለምን? ስለምን ታዘገየዋለህ? የአብይ ኢሳይያስ የስብሃት ሴራ ቶሎ መግለጥ ነው። አሁንም ይሄን መልእክት በቶሎ ልቀቀው። አስታውስ፣ የኢትዮጵያን ትንሣኤ ታበስር ዘንድ ተመርጠህስ እንደሆን ማን ያውቃል? ዘወትር ራስህን መመርመርህንም አትርሳ። በእናቱ እቅፍ ላይ በእናቱ እቅፍ ሳለ ዋይ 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 ምርር ብሎ የሚያለቅስ ሕፃን ለምን እንደሚያለቅስ የምታውቅ እናቱ ጡቷን አውጥታ ታሰጠዋለች። ሕፃኑም ዝም ይላል። የጩኸቱን የልቅሶውን መልስ ስላገኘ ዝም ይላል። እግዚአብሔርም እንዲሁ ነው። ልጆቹ አምርረው በፊቱ የሚያለቅሱ በሰጊድ በጾም በጸሎት በንስሐ በፊቱ የሚንበረከኩ የወልደ አብ ወልደ ማርያም የጌታችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የሚቀበሉ የሚበሉ የሚጠጡትንም ሁሉ ባለቀሱበት ጊዜ ይሰማቸዋል። ጎዶሏቸውን ሞልቶ ከታዘዘ መቅሰፍት መከራም ይሰውራቸዋል። አሁን በቅዱሳኑ ላይ አድሮ ሲነገር የቆየውና ሲጠበቅ የነበረው ሁሉ ወደ ፍጻሜው ያመራል። እንኳን የሰው የእንጨት ጠማማ አይኖርባትም የተባለውም ትንቢት ይፈጸማል። በአማራ ግዛት ሰው፣ እንስሳትና እጽዋት ተረሽነዋል። በትግሬም ግዛት እንደዚያው። ዘንድሮ በመናፍቃኑ አመቻችነት በእኛዎቹ ባንዳነት የአሕዛብ ወረራም በኢትዮጵያ በአራቱም አቅጣጫዎች ይፈጸማል። ዝግጅታቸውም ከባድ ነው። በሰማዕትነት እያለፈ ያለውም እጅግ ብዙ ነው። ስፍር ቁጥርም የለውም። በኢትዮጵያ ጫካዎች ውስጥ የሚታረዱ ካህናት፣ የሚታረዱ ምዕመናን፣ የሚታረዱ ሰዎች እልፍ ናቸው።
ኦርቶዶክሱን የማጥፋት፣ አማራውን የማጽዳት፣ ትግሬውንም የማስወገዱ ተግባር ተጠናክሮ ይቀጥላል። አርከበ እቁባይ የአብይ አለቃ ነው። የስብሃት ነጋና የኢሳያስ አፈወርቂ ቡድን የመለስ ዜናዊን ቡድን መረብ ለመበጣጠስ ሲል ብልጽግና የሚባል ድርሰት ፈጥሮ በመድረስ አብይን በተዋናይነት እያጫወቱት ያለው ድራማም በቅርቡ ፍጻሜውን ያገኛል። አሁን የመለስ ዜናዊ ቡድን ከእስከ ጸድቷል። እግረ መንገዱንም የስብሃት ነጋ ቡድን በአብይ ኢሳያስ መሪነት የመለስን የቀደመ የወታደራዊም የኢኮኖሚም አጋዥ ቡድን አድቅቆ ከጨዋታ ውጪ አድርጓል። አርከበ እቁባይ መለስ ዜናዊ የሰራበትን ግፍ በአብይ አህመድ ተበቅሎታል። እነ ስዩም፣ እነ አባይ፣ እነ አስመላሽ በሻዕቢያና በህወሓት ተረሽነዋል። ጌታቸው አሰፋ ከአዲስ አበባ ሳይወጣ ነው የተበላው። ከመለስ ዜናዊ ኔትወርክ የቀረም የለም ከሚስቱ ከአዜብ መስፍን እና ከልጆቿ በቀር። ኢሳያስ አፈወርቂ ከስብሃት ነጋ በላይ የሚያምነው የለም። ኦነግ አስመራ ሰልጥኖ በትግራይ በኩል ሲያልፍ የተረከበው ስብሃት ነጋ ነው። የኦነግን ባንዲራ ይዞ ኢሳያስ ለስብሃት ኦነግን ማስረከቡን፣ ስብሃትም ኦነግን መረከቡን ባንዲራውን በመያዝ ተቀብሎታል። ኦነግን ተከትለው የሻዕቢያና የህወሓት ታማኝ ጦሮች ኢትዮጵያ ገብተዋል። በኦሮሚያ አማራን የሚያጸዳው ይሄ ጽንፈኝነትን ኤርትራ ውስጥ ሰልጥኖ የመጣ ኃይል ነው። ይሄ ኃይል በወያኔ በኩልም ተሰልፏል፣ በኢትዮጵያ በኩልም ይሰለፋል። የህወሓት ታጣቂ ሆኖ ከህወሓት ጋር፣ የኢትዮጵያ ታጣቂ ሆኖ ከኢትዮጵያ ጋር ይሰለፋል። በአማራው ጦርነት ጊዜ በደቡብ ጎንደር የተማረኩት 400 የህወሓት ወታደሮች በሙሉ የኦሮምኛ ተናጋሪ ታጋዮች ናቸው። መከላከያ በፍጥነት ተረክቦ ነው የወሰዳቸው እነዚህን ሰዎች። በአማራ ክልል ውስጥ ልብ በሉ፣ በአማራ ክልል ውስጥ ዘግናኝ ዘግናኝ የካህን ማረድ ስራዎች የተፈጸሙት ከህወሓት ጦር ጋር አብረው የዘመቱ ያሉ የኦነግ ክንፎች ናቸው። ቅጥረኛ የነጭና የአረብም ሰላዮች ናቸው። ትግሬዎቹ በዚያ መልኩ በዚያ ጭካኔ ታቦትንም መቅደስንም አይዳፈሩም። የሚዳፈሩ የሉም ማለት አይደለም። ግን ያን ስራ የሰሩት የሚሰሩትም በብዛት ጉዳዩ ጉዳያቸው ያልሆነ አካላት ናቸው። በቀጣይ የኢትዮጵያ መከላከያ የሚሆነው ይሄው ሰይጣናዊ አረመኔ ተደርጎ ሲሰለጥን የከረመው ኃይል ነው። በኦሮሚያ ጫካዎች፣ በቤኒሻንጉል ደኖች፣ በሸዋ ግዛቶች አሁንም በአክራሪው ጽንፈኛ የኦሮሞ እስላሞችና በፕሮቴስታንት ተባባሪዎቹ እስላም ክርስቲያኑ አማራ እየታረደ ነው። የኦሮሚያ ጫካዎች፣ የቤኒሻንጉል ጫካዎች በኦርቶዶክስ ካህናት አስከሬን ተሞልተዋል። ከላኪዎቻቸው ተልእኮውን ተቀብለው ስልጣን ላይ ያሉት ከሚጊዜውም በላይ ከባድ ጥፋት ለመፈጸም ዝግጅታቸውን ፈጽመዋል። ከአውሮፓም ከምዕራቡ ዓለምም ይህን ጥፋት ለመፈጸም ተጠራርተው ወደ ሀገር ቤት በህጋዊ መንገድ መንግስቱ እያወቃቸው ገብተዋል። በየጫካው ለሚገኘው አራጅ ቡድን ታዋቂ አርቲስቶችና ሀብታሞች ስንቅና ትጥቅም በገፍ በማቅረብ ላይ ነው የሚገኙት። እና አሁን አማራው እየነቃ ሲመጣ በኢትዮጵያ ከባድ ጥፋትና ውድመት ይከሰታል። ችግሩ እስካሁንም አማራው በመሪዎቹ ላይ ተስፋ አድርጎ መተኛቱ ነበር። በዚህ መሃል የሚጸዳው ሁሉ ይጸዳል። ጽዳቱም በተለይ ከቤተ መቅደሱ ሹመኞች፣ አገልጋዮች ይጀምራል። ለኃጥአን የታዘዘው መቅሰፍትም ለጻድቃንም ሁሉ ይተርፋል። የታጠቀ የተዘጋጀ ቀድሞ የነቃውም ራሱ ተርፎ ብዙውንም ያተርፋል። አሳባቂው፣ አውደልዳዩ፣ ቧልተኛው በሙሉ ግን አይኑ እያየ ጆሮውም እየሰማ የእርሱ ከሆኑቱ ሁሉ ጋር ይጠረጋል። በመጨረሻም ካህኑ ሕዝቅያስ ለሚጠበቀው መንገድ ጠራጊ በኢትዮጵያ አሸናፊነት ጨዋታው ይጠናቀቃል። ከነገድ አማራውን ከእምነት ባለማይተቡን በማጥፋት እነሱ ተርፈው ምድሪቱን ይወርሱ የመሰላቸው ሞኞች የወራሪዎቹ ሰይፍ ያልፋቸው ዘንድ ልዩ ልዩ ምስጢራዊ ኮድ ተለዋውጠው ጨርሰዋል። ጃዋር ሲታሰር ጸጥታ የሰፈነው በሚስጥራዊ ኮዱ ምክንያት ነው። ጽንፈኞቹ ቄሮች በሙሉ መከላከያውን፣ ፌዴራልና የክልል ፖሊስን፣ የአዲስ አበባን የጸጥታ ክፍል በሙሉ እንዲቆጣጠሩት ተደርገዋል። ከጎረቤትህ የመታረጃ ሰይፍ ተስሎ ተቀምጧል። እነርሱ በየቤተ እምነታቸው ሰብከው መክረው ወስነው ጨርሰዋል። በማጥፋት ለመውረስ ቋምጠዋል። ባለማይተቡን ወገን ለሆዱ ያደረውን እንደ ባሪያ ስለሚጭኑት ፍርሃት አይሰማቸውም። በየመጋዘናቸው፣ በየጫካው፣ በየዱሩ፣ በየቤታቸውም ጭምር ድምፅ ያለውንም ድምፅ አልባውንም መሳሪያ ከዝነው አዘጋጅተዋል። ክርስቲያኑን መሳሪያህን አስመዝግብ ብለው ማን ማን ጋር መሳሪያ እንዳለም አስቀድመው መዝግበው ጨርሰዋል። ቀኑ እስኪደርስ አላደርስ ብሏቸው አቁነጥንጥኗቸዋል። ሰላማዊ ይባሉ የነበሩት የጴንጤቆስጤ እምነት ተከታዮች እንኳን በእናት ቤተ ክርስቲያን በተዋህዶ ላይ መዛት፣ መፎከር፣ መሳደብ የጀመሩትም ያዩትን አይተው የሰሙትንም ሰምተው ነው። እናም የመለስን ኔትወርክ ለመበጣጠስ ሲባል በምክክር የተጀመረው ግፍና ጭካኔ አማራና ትግሬን ምስኪኑን እሳትና ጭድ በማድረግ ደም በማቃባት ወደ ፍጻሜ እየቀረበ ነው። ትግሬን በማስራብ፣ ምግብ በመከልከል፣ ጨለማ ውስጥ በማስቀመጥ እንዲነሳ በማድረግ ማግደውታል። ከህወሓት ወገን ያሉት የመለስ ኔትወርኮች በሙሉ ጸድተዋል። የኢሳያስ የስብሃት ጭካኔ መለስን ለመበቀል ሲሉ መቃብሩን ከቅድስት ሥላሴ ጠርገው ለመጣል ካቴድራሉን በእድሳት ሰበብ እስከ ማዘጋት ደርሰዋል። ልብ በሉልኝ፣ ልብ በሉልኝ። እንግዲህ ይሄ ከባድ ነው። እንግዲህ ምንድነው የነዚህ የመለስ ኔትወርኮች የሚባሉት እነማን ናቸው? እንዴት ነው የጸዱት የሚለውን መጨረሻ ላይ አንድ ሰው ከዚህ ውስጥ የሌለ አንድ ሰው በዝርዝር ነግሮኛል ማለት ነው። እና እሱን ደግሞ መልእክታቸውን እንደጨረስኩ እሱ ላይ እነግራቸዋለሁ። ሐሙስ በሰፊው እንሄድበታለን። አሁን ወደ መልእክቱ እንመለሳለን። እንትኑ ግን ገራሚ ነው። በቀጣይ ጦርነቱን አሁን የትግሬ አማራ ጦርነቱን ወደ ሃይማኖት ያመጡታል።
ከሊባኖስ ያስገቡት አህባሽ፣ ከሳውዲ የሚመጡት ወሃቢ ከአዲሱ ከምዕራባውያኑ የመናፍቃን ቡድን ጋር በመጣመር በአንድነት ትንኮሳ ይጀምራሉ። መሀል ሀገር ያለው አማራ እስካሁን ስላልተሰበረ፣ እንደ ወሎ፣ እንደ ጎንደር፣ እንደ ትግሬ ስላልቀመሰ እሱን ለመስበር ከሃይማኖት ትንኮሳ የተሻለ ስለሌለ ለዚህ ትንኮሳ የተመረጡት የኦሮሚያና የደቡብ አክራሪ ጴንጤዎችና እስላሞች ወደፊት እንዲመጡ ተደርጓል። እና በቅርቡ ኦርቶዶክሳውያንን በማስቆጣት በዋናነት አዲስ አበባና በኦሮሚያ፣ በደቡብ፣ በድሬዳዋ፣ በሐረሪ የሚገኙ ኦርቶዶክሳውያን ላይ የቅጣት በትራቸውን ለመምዘዝ ወስነው ጨርሰዋል። እንጸልይ። በተለይ በአዲስ አበባ የሚደረገው ጭፍጨፋ እነሱም በጅምላ አብረው እንዳይጠፉ ምስጢራዊ ምልክቶች በቤታቸው በራፍ ላይ እንዲያስቀምጡም ተነግሯቸዋል። እስራኤላውያን በግብጽ ሳሉ ቀሳፊው መልአክ እንዳይጎበኛቸው በቤታቸው ጉበን ላይ የበግ ደም ቀብተው እንዲጠበቁ እንደታዘዙት ሁሉ ኦሮሞዎቹ ከወዲሁ የቤታቸውን በራፍ አትደውሉብኝ አንድ ጊዜ ባካችሁ። የቤታቸውን በራፍ በዋቃ ጉራቻ፣ በጥቁር አምላክ፣ በጨለማው ንጉስ መልክ ጥቁር ቀለም በራፋቸውን እንዲቀቡም መመሪያ ወርዶላቸዋል። መናፍቃኑ የሚቀባው ዋቄፈታና እስላሞችም የሚቀቡት ዲዛይኑ የተለያየ እንዲሆን ነው የተነገራቸው። ይሄም በራፍን ጥቁር ቀለም የመቀባትን ተግባርም በተለይ በአዲስ አበባ ከተማ በሰፊው ተጀምሯል። ይሄ ከተነገረኝ በኋላ እኔ ለማጣራት እኔም ራሴ አረጋግጫለሁ። በተለይ አንድ ሰው ደግሞ ደውሎልኝ እንደውም ስፈልግ እባክህ እስቲ የምትነግረኝ እውነት ከሆነ አንሳልኝ ብዬዋለሁ። የብዙ በተለይ ጉለሌ አካባቢ የብዙ የኦሮሞ እስላሞች፣ የፕሮቴስታንቶች የውጭ በር ጥቁር ቀለም ተቀብቷል። ጉለሌ አካባቢ እኔም የብዙዎቹ ደጃፍ ሰርቶ ፎቶ አስነስቼ ይዤዋለሁ። እናንተም ማረጋገጥ ትችላላችሁ። ይሄ ግን ማንንም አያድንም። አምጣው ፎቶዎቹን ማየት ትችላላችሁ። እነዚህ ያስነሷቸው ናቸው። አንደኛው ግማሽ ጥቁር ነው የሚቀባው። አንደኛው እንዳያችሁት ነው የሚያሰምረው። አንደኛው ሙሉ ጥቁር ነው የሚቀባው። በሙሉ በሙሉ ጥቁር ቀለም እንዲቀቡ ታዘዋል ማለት ነው። እና ቀሳፊዎቹ ሲመጡ ይሄ ኮድ የተሰጣቸው ኮድ ነው ማለት ነው። እነ አብይ፣ እነ ሽመልስ፣ እነ ኢሳያስ፣ እነ ኦቦይ ስብሐትና እነ አርከበ ዕቁባይ ባዘዙት መሰረት እነዚህ ጥቁር ቀለም የተቀቡት አይነኩም፣ ይዘለላሉ ማለት ነው። ቀጥሎ እንመለሳለን። ከበድ ያለ ስደትና ከፍተኛ መከራ በዘንድሮ የአብይ ጾምም ጠብቁ ተብሏል። በመለስ ዜናዊ ተገፍቶ የነበረው አርከበ ዕቁባይ የሚመራው የብልጽግና መንግስት ሻዕቢያ አሰልጥኖ ወደ ኢትዮጵያ በላከውና አሁን የኢትዮጵያ መከላከያ ሰራዊት በሆነው ኦነግ አማካኝነት የስብሐት ነጋ ስርወ መንግስቱ ደብረ ጽዮን የሚመራው አዲሱ የትግራይ ትውልድ ለዳግም ጥፋት በአማራ ላይ ተፈቶ ይለቀቃል። ከመከራው ጽናት የተነሳ የዘንድሮ አብይ ጾምም እስከ መስተጓጎል ሊደርስ ይችላልም ነው የሚሉ በረኞቹ። መፍትሄው ይላሉ አለመደንገጥ፣ በቶሎ መባነን፣ አለመረበሽ፣ በጽናት፣ በጸሎት፣ በንስሐ ራስን ለካህን በማስመርመር እንደ ሶምሶን ኃይልን ከአርያም ለማግኘት መትጋትና መዘጋጀት ብቻ ነው የሚያዋጣው። እግዚአብሔርን በንጹህ ልብ የሚማጸን ይሻገረዋል። አባገዳዎችም በገዳ ስርዓት መሰረት ኦሮሞ ሆኖ እስላም ያልሆነ ሁሉ እንዲወገድ ከመግባባት ደርሰዋል። ለዚህ ነው እየሆነ ባለው ነገር የኦሮሞ ኦርቶዶክሶች እንደ በግ ያለ ከልካይ በኦሮሚያ ምድር እየታረዱ እንኳን አባገዳዎቹ ትንፍሽ የማይሉ፣ መላው ሀገሪቱን የሚያካልል ጽኑ ረሃብ ከወርሃ ሚያዝያ አካባቢ ጀምሮ በሰፊው ይጠበቃል። እሱን ተከትሎም የታዘዘው መቅሰፍት አጣዳፊው ወረርሽኝም ይከተላል። ወረርሽኙ መታወቂያ አይቶ አያዳላም፣ ሃይማኖት መርጦ አይምርም፣ ጉልበት ጠመንጃ የያዘንም አይፈራም፣ ገንዘብ ስላለህም አይታለልም። በፎቅ፣ በምድር ውስጥ፣ በቤተ መንግስት፣ በዋሻና በጫካ የትም ብትገባ አይምርህም። መቅሰፍት ነው። ከእግዚአብሔር የታዘዘ መቅሰፍት። መድኃኒቱም ጾም፣ ጸሎት፣ ንስሐና ስጋው ደሙ ብቻ ናቸው። የአውሬው አማኝ ከሆኑት መሪዎች ራሱን ያላራቀ በወንድሙ ጥላቻ እንዲቀውስ የተሰበከው ትግሬ በአውሬ ፖለቲከኞች እጅ የወደቀውንና ከአማራ ወንድም ህዝቡ ጋር ተገናኝቶ እንዳይገለበጥባቸው በሰጉ በእነዚያው በድሮዎቹ አውሬዎች የሚታዘዘው ውስጡንም ያላጸዳው የትግሬ ነገድ በተለይም ኦርቶዶክሱ አማኙ ክፍል በጦርነት በረሃብና በበሽታ እንደ ቅጠል ይረግፋል። አሁንም በቀን ህወሓት እየደበቀችው ነው እንጂ በሺህ የሚቆጠሩ ትግሬዎች በየቀኑ እየረገፉ ነው። ዋናው የሚፈለገውም ይሄ ነው። ኦርቶዶክሱን የትግሬና የአማራ ነገድ ከኢትዮጵያ ምድር ማጽዳት ነው። እሱ በሰፊው ይቀጥላል። አማራም ዙሪያውን በአህዛብ ይከበባል። በአህዛብ ሰይፍ፣ በመናፍቃን ሴራም እሳትም ይጠበሳል። ምዝገባው አልቋል። ወያኔ ቀደም ብላ ከአለቆቿ በታዘዘችው መሰረት የቤት ስራዋን ጨርሳ ለሚመጣውና ለመጣው አህዛባዊ አካል አመቻችታ አሳልፋ ሰነዱን ደጉሳ ሰጥታ አልፋለች። ማን ምን እንደሆነ ዘሩ፣ ነገዱን፣ ሃይማኖቱን ጭምር በየቀበሌው ከየመዝገብ ቤቱ ተለቅሞ የእያንዳንዱ ሰው መረጃ በጠላት መዝገብ ውስጥ ሰፍሮ በዝርዝር ተያይዟል። የሚጠበቀው የነጋሪቱ መመታት፣ የመለከቱና የፊሽካው መነፋትና ጀምሩ የሚለው ትዕዛዝ ብቻ ነው። ይሄን እንግዲህ በዩቲዩብ እየሰማችሁ ነው፣ በፌስቡክ እያያችሁ ነው፣ በማን እያያችሁ ነው። ይሄንን ጀምሩ ለማለት እንግዲህ ጀዋር ለስራ ተፈቷል፣ ለስራ ወጥቷል። ፌስቡኩን ዘግቶለት ነበረ። ፌስቡክ ልክ ጀዋር እንደወጣ ከፍቶ ሰጥቶታል። እንግዲህ ይናበባሉ ማለት ነው። አሁን እንዳለ ይናበባሉ። ዳውድ ኢብሳ ምናምን የሚባል በሙሉ እንደምታዩት ይሆናሉ ማለት ነው። ግን የሚያስፈራ አይደለም። እስካሁንም ጥቃቱ የመጣው ባለመንቃት እንጂ እንትን ሆኖ አይደለም። በጣም ከባድ ሆኖ አይደለም። ሴራ ነው። ግን ሴራውን የሚያሸንፈው ደግሞ እግዚአብሔር ነው። እግዚአብሔርን የያዘ ያሸንፈዋል። እና እንዳትፈሩ፣ እየፈራችሁ እንዳትሰሙት። በተለይ የአማራ ነገድ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ከበፊቱ በበለጠ ተፈቶ የተለቀቀውን አጋንንት በጾምና በጸሎት በስግደት በንስሐ በሰይፍ ሊያርዳችሁ የሚመጣውን በሰይፍ ራስን ለመመከት ከወዲሁ ተዘጋጁ ተብላችኋል። ራስን መከላከል አማራ ነፍጡን እንዳያወርድ፣ ቀበቶውን እንዳያላላ፣ እንቅልፍም እንዳይተኛ፣ ለአፍታ እንኳን ሸለብ አያድርገውም ተብሏል። በእጥፍ በብዛት ራሱን የሚያዘጋጅ መሪ ድርጅትም አያድነውም። በሙሉ የመሪው ድርጅቱ ሰዎች የተጠለፉ የአውሬው የጨለማው መንግስት ፈቃድ ፈጻሚዎች አሽከሮች ናቸው። የህገ መንግስቱ ባለቤቶች እንኳን ወያኔ ራሷና አሁን ብልጽግና ነኝ የሚለው ያርከበ ዕቁባይ መንግስት ሳይሆኑ ሁለት ምዕራባውያን ሀያላን ሀገሮች ናቸው። እና አብይ ባንዲራውንም ህገ መንግስቱንም መቀየር አይችሉም። እንግዲህ የአብይ ስራ ምንድነው? ከልጅነቱ አርቲስት አድርገው ነው ያሳደጉት፣ ድራማ ሰሪ አድርገው ነው ያሳደጉት። Script ሲጽፍ ነው የኖረው። ለቴዎድሮስ ሞሲሳ ሶስት ማዕዘን የሚለውን ፊልም script የሰራ ነው። ድርሰት ሲደርስ የነበረው ሲተውን act እንዲያደርግ ኮትኩተው አሳድገው ነው እንግዲህ እዚህ ያደረሱት። ቪዲዮዎች አሉ፣ ሐሙስ እንነጋገርባቸዋለን።
አቦይ ስብሐት ይጠየቃሉ። እኔ ጋር ያለ ቪዲዮ ነው። አቦይ ስብሐት ይጠየቃሉ። ዶክተር አብይ አህመድ ላቁሞት እዚህ ልጡሮት ብሎት ነበር ወይ እና ገንዘብ እየሰጦት እዚሁ መቀሌ አይሂዱ ብሎታል ሲል አዎ ብሎኛል። ነገር ግን እንዴት አድርጌ ህዝቤን ክጄ እሄዳለሁ ብዬ እንጂ አብይማ እዛው ልጡርህ ብሎኛል ነው። ስለዚህ አሁን እንዴት እንደተያዘ እንዴት እንትን እንደተባለ እንግዲህ ዝም ብላችሁ ገምግሙት። የመለስ ኔትወርኮች በሙሉ ተወግደዋል። ከዛ በኋላ የስብሐት ነጋ ቤተሰቦች ደብረጽዮን ጨምሮ ማለት ነው ቤተሰቦቹ በሙሉ አብረው ሆነዋል ማለት ነው። እንዴት እንደሆነ መጨረሻ ላይ እናያለን። የሀገሪቱ አስተዳደር ቀመር በሙሉ በአረቦችና በምዕራባዊው እጅ ከወደቀ ቆየ። የመንግስት የስራ ካላንደር በተለይ ጠቅላይ ሚኒስትሩ ቢሮ፣ ውጭ ጉዳይ ሚኒስትር ቢሮ ከኢትዮጵያ ወደ ምዕራባውያኑ የዘመን ቀመር ተቀይሯል። አረቦቹም ድርሻ ድርሻቸውን ተከፋፍለው ጨርሰዋል። ኢሳያስ ከኢትዮጵያ መሶብ ላይ ሰፊውን እንጀራ እንዲበላ በእነ አርከበ ዕቁባይ በነ ስብሐት ነጋ ቡድን ብልጽግና ቡድን ተፈቅዶለታል። መከላከያ ሰራዊቱ በኤርትራዊው ተወላጅ ዶክተር አብርሃም እጅ እንዲቆይ ተደርጓል። በቱርክ የሰለጠኑት፣ በሳውዲ፣ በግብፅ፣ በአፍጋኒስታን የሰለጠኑት አራጅ ጽንፈኞችም ኤርትራ ሲሰለጥኑ ኖረው አሁን በኦሮሚያ አማራና ኦርቶዶክስን የሚያርዱትን ባለ ሹርቤዎች ይቀላቀላሉ። ሸኔ የሚባለው አብዛኛው ኤርትራ ሰልጥኖ የመጣው ትግርኛ ተናጋሪ ኦሮሞ ነው። የግል church ባለቤቶቹ፣ የግል መስጊድ ባለቤቶቹ ጸረ ኢትዮጵያ፣ ጸረ ኦርቶዶክስና ጸረ አማራ ስልጠናዎችን በስፋት እየሰጡ ነው የሚገኙት። ሰዶማዊነት፣ ልቅ ወሲብን፣ የዝሙት ነፃነትን ለወጣቶች የሚያሰለጥኑ ተቋማትም በዝተዋል። የፈቱ ሴቶች የወንድ ሱሳቸውን በነፃነት የሚያገኙባቸው ቸርቾችም ተከማችተዋል፣ በዝተዋል። በኢየሱስ ስም እርኩሰት ምድሪቱ ላይ እንዲናኝም ተደርጓል። ባለሰይፉን የአሕዛብ ሰራዊት በየቦታው እየመሩ የሚያስፈጽቱም የኛው ሀገር ጉዶች ናቸው። የሶሪያ፣ የሊቢያ፣ የግብፅና የየመን የሱማሌም ስደተኞች የተባሉ ጸጉረ ልውጦች እስከ ጎንደር ድረስ በየቦታው ዘልቀው ስፍራ ስፍራቸውን ይዘው የጥፋቱን ቀን እየተጠባበቁ ይገኛሉ። እንግዲህ በየሀገሪቱ የሶሪያ ስደተኛ ምናምን ተብሎ ተበትኗል። ምን እንደሚሰሩ መድኃኔዓለም ይወቅ ማለት ነው። መንግስትም አይሰበስባቸውም፣ ካምፕ አያስገባቸውም። ግን ይለምናሉ፣ ሽቶ ይሸጣሉ፣ ምን ይላሉ። ባህር ዳር፣ በአማራ ክልል በምናምን ይህን ስራ የሚሰሩ ናቸው። ምን ምን እንደሚያደርጉ እግዚአብሔር ይወቅ። እንግዲህ መንግስት ለምን ካምፕ እንደማያስገባቸው አይታወቅም ማለት ነው። በየቦታ ስራቸውን ይዘው ይጠባበቁ። ጠላታቸው አማራ የሆነ እስላም አማራ፣ ክርስቲያን አማራ በሙሉ ሲሆን የዳር ሀገርም የመሀል ሀገርም የየትኛውም ነገድ ቢሆን ግን ከመሰየፍ አይቀርለትም ተብሏል። ለዚህ መፍትሄው አሁንም ቀድሞ መባነን፣ ቀድሞ መዘጋጀት ነው። ጥሎ መውደቅ ብቻ ነው መፍትሄው ብለዋል። ራስን መከላከል ማለት ነው። ጸቡ የድርሰት ስለሆነ ጸበኛ በሌለበት አስታራቂ ስለሌለ እርቅንም እንዳትጠብቁ፣ ከሀገር ውጭም የሚመጣ እርቅ ይኖራል ብላችሁ እንዳትጠብቁ፣ በሀገር ውስጥም ሽማግሌ ስለሌለ የሌለ እርቅ እንዳትጠብቁ፣ እነ ፓስተር ዳንኤል ከአባገዳዎችም ከጽንፈኛ ጸረ ኦርቶዶክሶችን እርቅም እንዳትጠብቁ። አስታራቂ ጳጳስ ካህንና ሼክም የለም። የሁላቸውም የማስታረቅ ጸጋና ሞገስ ተገፏል። መለካውያን የንጉሥ ፈቃድ ፈጻሚያን ሆነዋል። መፍትሄው ራስን ለመከላከል መዘጋጀት ብቻ ነው። በደሴ በኮምቦልቻ ራሱ መከላከያው አጣዬን ካወደመ በኋላ ለደሴና ኮምቦልቻ ማረጃ በየመስጊዱ በአደራ መልክ አስቀምጦ የነበረውን አውጥታ ጭና የሄደችው ራሷ ወያኔ ናት። አሁንም በየመስጊዱና በየቸርቹ በጎረቤትህም የተዘጋጀልህን አታውቅምና ራስህን ለመከላከል ተዘጋጅ። ሊገድልህ የሚመጣውን የአርከበ ዕቁባይን የብልጽግና አራጅ ገዳይ ቡድን ሁሉ ጥለህ ተሰዋ። የጴንጤ ዋሃቢያ የአርከበ የስብሐትና የኢሳያስን የአብይ አህመድንና የእንግሊዝ ስለላ ድርጅት ኤጀንቱን ደመቀ መኮንንን መንግስት ሃይማኖታዊ ትንኮሳን በቀጣይ ወደ ህዝቡ ለመበተን ተዘጋጅቷልና በስሜት ሳይሆን በጥበብ፣ በዝርው ሳይሆን በአንድነት፣ በህብረትም ልታመክኑት ይገባል። መጪውን የጥምቀት በዓል በሆሳናና በለኮ መልዛ በደቡብ እንዳይከበር ያደረጉትም ሆን ብለው ነው፣ ለመቆስቆስ ነው። ቢቻል የኦርቶዶክስን በደል ዓለሙ ሁሉ አይቶ ይፈርድ ዘንድ የዘንድሮውን የጥቅምት በዓል ቤተ ክርስቲያኒቷ ባለማክበር ተቃውሟን መግለጽ፣ በዚያው በየአብያተ ክርስቲያናቱ የሚገኙ ቅርሶቿን ንዋያተ ቅዱሳቷን ከግራኝ አህመድ ዘመን የከፋ ከባድ ዘመን ነውና የመጣው ንዋያተ ቅዱሳቱን በሚስጥር እንዲሸሽጉትም በረኸኞቹ መክረዋል። በመከላከያ፣ በፌዴራል ፖሊስ፣ በክልል ልዩ ኃይልም፣ በከተማ አስተዳደሮች ውስጥ ያላችሁ በነገድ አማራ የሆናችሁ ሃይማኖታችሁ እስላምም ክርስቲያንም የሆናችሁ ልክ እንደ ሰሜን እዙ ቅድሚያ ታራጆቹ እናንተ እንደሆናችሁ አውቃችሁ ከወዲሁ ምከሩ፣ አስቡበት። አሊያም አይናችሁ እያየ በአርከበ ዕቁባይ ድርሰት፣ በስብሐት ኢሳያስ ሴራ፣ በአብይ ትወና ቤተሰቦቻችሁ የእናት አባታችሁ የዘመድ አዝማዛችሁን አስከሬን ቆማችሁ ለሰው በላተኛ ጅብ በሰው በላተኛ ጅብ ሲበላ ታያላችሁ። በህይወት ብትተርፉ እንኳን አብዳችሁ አእምሯችሁን ስታችሁ ዘረቢስ ሆናችሁ ትቀራላችሁ። መጀመሪያ የምትጸዱት እናንተ ናችሁና በጸጥታ ክፍሉ ውስጥ ያላችሁ ወገኖች ከወዲሁ አስቡበት፣ ከወገን ጋር ለመቆም ማለት ነው። ባለማይተብ ወጣቶች ሆይ ለማይቀርላችሁ ፍልሚያ ተዘጋጁ። ከሱስ ራቁ። የክብር ሞት ለመሞትም ተዘጋጁ። በሰይፍ ሊጥልህ የመጣውን በሰይፍ መክተህ ጥለህ ለመውደቅ የሸዋሮቢቱን እሸቴ ሞገሶች ለመሆን ተዘጋጁ። አማራ አንገቱ አንድ ነው። በጎጥ በሰፈር አትከፋፈሉ። የሚወቀስ የሚከሰስ ካለም ቢያደርስህና ቢያተርፍህ ከድል በኋላ ትወቃቀሳለህና አሁን አንድ ሁን። ከጸረ ኦርቶዶክሱ ከጸረ አማራው የአብይ ደመቀ መንግስት ስር ስር የምትሉትንም አይምራችሁም። ታሪክህን፣ ቅርስህን፣ ባህልህን ሊወርሱ ተዘጋጅተዋልና እወቁበት። በምላስ በሆድ በሰበካ አትታለሉ። ሊገድልህ የሚመጣውን ጥለህ ለመውደቅ ተዘጋጅ። የማጽዳቱ ተግባር ከቤተ መቅደሱ ስለሚጀምር እነሱን በመወትወት ጊዜያችሁን አታጥፉ። ወጣት ሆይ አቃጣሪ ስለሆንክ፣ ጸባየኛ ስለሆንክ፣ የፓርቲ አባል ስለሆንክ፣ ጓደኛ ዘመድ በእነሱ ውስጥ ስላለ አትድንም፣ አይራሩልህም። የእስርም ወሬዎች በስፋት ይጀመራሉ። ከማህበረ ቅዱሳን፣ ከቲዮሎጂ ስነ መለኮት ተማሪዎች፣ ከቤተ ክህነቱም፣ ከማህበራትም፣ ከምዕመናንም፣ ከታዋቂ ሰዎችም በብዛት ወደ ወህኒ ማጎር ግድያም ይጀመራል። በተለይ የአብይን መንግስት ሲያገለግሉ ቆይተው በውጭ ወያኔን ሲቃወሙ ቆይተው ባላወቁት መንገድ ወጥመድ ተዘጋጅቶላቸው ወደ ኢትዮጵያ ኢትዮጵያን ለማዳን ብለው የገቡ ሰዎች ይጠንቀቁ። ወዶ ገቡን የኢትዮጵያዊነት አቀንቃኞችም በትንታም በጥይትም ሞቱ የሚባል ወሬንም በቅርቡ መስማት ትጀምራላችሁ። አውሬው ሸንኮራዎቹን ተጠቅሞ ወደ እሳት መወርወሩን ይጀምራል። ዲያቆን ዳንኤል ክብረት በርሄም የአቶ ስብሐት ነጋ ድርጅት ቋሚ ተሰላፊ እንደነበረም አትርሱ። የስብሐት ቡድን አክራሪ ወሃቢዎቹና አክራሪ ጽንፈኞቹን በይፋ አጋብቶ አሳክሯቸዋል። አንዳርጋቸው ጽጌ፣ ብርሃኑ ነጋ የኢሳያስ አፈወርቂ ደላሎች መሆናቸውንም አትዘንጉ። ነአምን ዘለቀ ጥያቄ ምልክት፣ ጥያቄ ምልክት፣ ጥያቄ ምልክት ነው ያደረጉት። ሳይውጡ በፊት ተዘጋጅ፣ ራስህን ለመከላከል ተዘጋጅ። አዳነች አቤቤ የአሩሲዋ እመቤት በዛር መንፈስ በድፍረት ማጓራት መጀመሯን ምልክት ይሁን። መስቀል አደባባይን ብቻ ሳይሆን ያከራያቸውንም ቤት ሊወርሱ የሚያስችላቸውን ረቂቅ አዋጅም ካዘጋጁ ቆይተዋል። በኮሮና ሰበብ አከራይን ማስወጣት አይቻልም የሚለውን ትዕዛዝ ለነገው የውርስ አዋጅ እያዘጋጁልህ እንጂ አዝነውልህ እንዳልሆነም እወቅ። በተረፈ አማራ የሆንክ እስላምም ክርስቲያንም ተዘጋጅ። የስብሐት ኢሳያስ ቡድን ክልልህን አድቆታል፣ ሽባም አድርጎሃል፣ ለማኝ አድርጎሃል። የኦርቶዶክስ የሆንክ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ሀዲያ፣ ወላይታ፣ ሲዳማ፣ ደቡብ፣ ጋምቤላ የፈለግከውን ሁን፣ የፈለክ ብቻ ተዘጋጅ። በአማራነትና በኦርቶዶክስነት ፍሬም ውስጥ ያላችሁ በሙሉ ተዘጋጁ። ድግሱ አልቋል። አማራ በዘሩ ኦርቶዶክስ በሃይማኖቱ ምክንያት ለማይቀረው የዋንጫ ጨዋታ ተዘጋጅ ተዘጋጅ ተብለሃል። መልእክቱ የሚሰራው አይተው ለሚያሾፉት፣ ለሚቀልዱት፣ ለሚሳደቡት አይደለም፣ ለሚጠቀሙበት ነው። ይህን መልእክት በወረቀት አባዝታችሁ ላልሰማ አሰሙ፣ ላላየም አሳዩ። በቤተሰብ ደረጃ ተሰብስባችሁ አንብቡ፣ ተወያዩ። የማታ ጸሎት በቤተሰብ ደረጃ አሁኑኑ ጀምሩ። ጭፈራ፣ ሲጋራ፣ ዝሙት፣ ስካርና ጫት፣ ሐሺሽም አባካኝነትም አስወግዱ። ተረዳዱ፣ ተመካከሩ። አንዱ ስለ አንዱ ግድ ይበለው። ወጣቶች በእናት በአባታችሁ ተመረቁ። አካላዊ እንቅስቃሴ አድርጉ። ስገዱ፣ ጹሙ፣ ጸልዩ። እንደ ርግብ የዋህ ልባም፣ እንደ እባብ ብልህ ሁኑ። ተከባበሩ፣ ተረዳዱ፣ ተፋቀሩ፣ ንስሐ ግቡ፣ በትዳራችሁ ጽኑ፣ አግቡ፣ ውለዱ፣ ዘራችሁንም አብዙ። በሰንበት አስቀድሱ፣ ጸበልም ተጠመቁ፣ ቁረቡ። በቃላችሁ፣ በንግግራችሁ፣ በወጋችሁ ውስጥ ሁሉ የፍርሃትን ቃል አትጠቀሙ፣ አትልመጥመጡ፣ አትሽቆጥቆጡ። ክርስቲያን አሸናፊ ነው። አማራ ሀገር አቅኚ ነው። ኦርቶዶክስ የኢትዮጵያ እንጀራዋ ጌጥ መገለጫዋ ነው። እናም አትፍሩ። በወሎ እንዳሉት በጎንደርም በሸዋና በጎጃም ካሉት ሙስሊም ወንድሞቻችሁ ጋርም አማራዎች ህብረት አንድነቱን ፍጠሩ። የትግሬ እልሁ ስላልበረደለት ስላደነዘዙትም በብዙም ስለጨቆኑት በሱ ላይ አትድከሙ። ተደራጁ፣ ተሰባሰቡ። ማንም ተበተን ሲላችሁ አትበተኑ። ቀበሌ፣ ወረዳ ምክር ቤቶችን ሁሉ ወንበሩን ሙሉ። ለመግዛት ብቻ ለመሰደብ፣ ለመገዛት ብቻ ለመሰደብ፣ ለመረገጥ ብቻ አትኑሩ። ለምን በሉ፣ ጠይቁ። የደቡብ ኦርቶዶክሶች ህመም የኦሮሞ ኦርቶዶክሶችም ህመም ይሁን። በየትም ስፍራ ኦርቶዶክስ ስትጠቃ በአንድነት ተነሱ። በወታደር ብዛት የሚያሸንፍ አገዛዝ የለም። ምንጊዜም ምንጊዜም አሸናፊው ህዝብ ነው። ከድንዛዜ የነቃ ህዝብ ያሸንፋል። አሁን ያልነቃው የሻዕቢያ፣ የኦነግ፣ የህወሓት ዱላ ሲበዛበት ይባንናል፣ ይነቃል። እናንተ ግን በጸሎት ጭምር በርቱም ተብላችኋል። ጎንደሮች ምህላችሁን ጀምሩት። ጎንደር እየሰማችሁ ነው። ለየኔታ ዕዝራ አድርሱላቸው፣ ጸልዩ ነው። ጎንደሮች ያን አስደናቂ ምህላችሁን ጀምሩት ተብላችኋል። በመጨረሻ የመሆኒ ትንቢት ወደ መቋጫው ተቃርቧል፣ ፍጻሜውንም ያገኛል ብለውኛል። ይሄንን ነው በመሆኒ ምንድን ይሆናል ብዬ ለጠየቅኩት ጥያቄ በመሆኒና በርብ ወንዝ ስለሚከናወነው ጊዜው ሲደርስ እንነግርሃለን፣ ለጎንደር ለአዲስ አበባ አልቅሱ ብለህ አውጅ ነው ያሉት። እፎይ ጨረስኩ። ወስብሐት ለእግዚአብሔር። መልእክቱ ይህን ይመስላል። መጨረሻ ላይ ማብራራላችሁ የመለስ ኔትወርክን ለመብላት የተሄደበት ምንድን ነው ለሚለው እግዚአብሔር በራሱ ጥበብ ራሱ እኔ አልገባ ብሎ ሲለኝ የነበረውን ራሱ ዛሬ መልሱን ሰጥቶኛል ማለት ነው። የመለስ ኔትወርክን ለመብላት የተደረገው የፖለቲካ ሴራ ፖለቲካ ማለት ነው። ዝርዝሩ ይህን ይመስላል። አንደኛ የመለስ ቀኝ እጅ ጌታቸው አሰፋ ነበር። ጌታቸው አሰፋን መጀመሪያ ገድለውታል፣ በልተውታል። ጌታቸው የተገደለው አዲስ አበባ ነው። የጌታቸው ወንድሙ የተገደለው ትግራይ ነው። ከዚያ ሜቴክ የነበሩ ጄኔራሎች ሰብስበው ታስረዋል፣ የመለስ ቀኝ እጆች። ከዚያ የህዳሴ ግድብ ስራ አስኪያጁ ኢንጂነር ስመኘው በቀለን በቀን በጠራራ ፀሐይ የሻዕቢያ ስኳዶች ከኦነግ ጋር ሆነው ገድለውታል። አስገዳዩ ራሱ ህወሓት ጭምር ነው። የነ አቦይ ስብሐት ነጋ ቡድን ነው። ምክንያቱም ከእንጀራው ከጸጋው ከዚህ ከዘረፋው ስለተገለሉ ይሄን ሊያወጣ የሚችለውን በቶሎ አስወግደውታል ነው የሚሉት። ትግራይ ውስጥ የነበረው እንግዲህ ክንፈ ዳኘው የሜቴክ ነው፣ የመለስ ቀኝ እጅ ነው፣ ተወግዷል። እሱ ታስሯል። አሁንም የትግራይ ውስጥ የነበረው ኢፈርት የሚባለው ቁልፍ የመለስ ዜናዊ የአዜብ መስፍን የምትመራው ነበር። ከሷ በመቀማት ስብሐት እጅ ውስጥ እንዲገባ ይደረጋል። የመለስ ኔትወርክ አባል የነበረው የትግራይ ክልል አስተዳደር በደብረ ጽዮን እንዲተካ ተደርጓል። ደብረ ጽዮን የአቦይ ስብሐት ቡድን ነው። በተለይ አድዋዎች ናቸው መልሰው ቦታው ላይ ያሉት ማለት ነው። ሌላው ቦታ የለውም። የትግራይ ውስጥም ሌላ ቦታ እንደሌለው ነው። የመለስ ፖለቲካ ክንፍ መሪ የነበረው በረከት ስምዖን ካልታሰረ አደጋ ስለሆነ በረከትም እንዲታሰር የተደረገው ለዚህ ነው። የመለስ ቀኝ እጅ የፖለቲካ ክንፉ ስለሆነ ማለት ነው። ሁኔታውን የተረዳውና መጪ ጊዜውን የጠረጠረው ጀነራል አሳምነው ጽጌና የአማራ መሪዎችም በቶሎ እንዲገደሉ የተደረገው በኢሳያስ ስብሐትና የአርከበ ዕቁባይ ብልጽግና አማካኝነት ነው። በግድያው ውስጥ አብይ አህመድ ዋነኛ ተዋናይ ነው። እንዲገደሉ የተደረገው የአማራ የተደራጀ ወታደራዊ ኃይል እንዳይኖር አሁን ኋላ ላይ ለሚያደርጉት ወረራ፣ ዘረፋ፣ ውድመት የሚከላከላቸው ኃይል እንዳይፈጠር ለማድረግ ነው። ከዚህ በማያያዝ ጀነራል ሰዓረ እንዲገደል ተደርጓል። አማራ እንደገደለው በማስመሰልም ድራማ ተሰርቷል። ገዳዮቹ እነሱ ራሳቸው ናቸው። በሻዕቢያ የሰለጠኑ፣ በሻዕቢያ የሚመሩ፣ በነ ደብረ ጽዮን አርከበ ዕቁባይ፣ አቦይ ስብሐት የሚመሩ እስኳዶች ናቸው የገደሉት። ይህ በፕላናቸው መሰረት የተከናወነ ስራ እንጂ ማንም አልገደለውም። ሰበብ ለመፍጠር ነበር ከናሳምነው በተገናኘ አስመስለው የገደሉት። መቀሌ የተደበቀው የመለስ ቡድን ደግሞ ስዩም መስፍን፣ አባይ ፀሐዬ፣ አስመላሽ ወልደ ሚካኤል፣ ዘራይ አስገዶም፣ የጌታቸው አሰፋ ወንድም ዳንኤል አሰፋ፣ የወይን መጽሔት አዘጋጅ አታክልቲ አምባዬ፣ የድምፀ ወያኔ ስራ አስኪያጅ የነበረው የመለስ ቡድን ሰዎች ለመግደል ነበር። የስብሐት ቡድንና ሻዕቢያና ብልጽግና መካከል የውሸት ጦርነት ተካሂዶ የተፈጸመው ማለት ነው። ከዚያ የመለስ ቡድን ተበልቷል። ስብሐት ነጋ እንደተያዘ ተደርጎ ህዝቡ የማደናገር ስራ ተሰርቷል። የመለስ ቡድንን የመምታት ስራ እንዳይነቃ ለማድረግ ነበር ስብሐትና ቤተሰቡ ከነ ቡድኑ ዋስትና ወዳለው ቦታ በስመ ምርኮኛ የተወሰዱት፣ ማለት ለደህንነታቸው ወደማያሰጋ ቦታ ነው የወሰዱት። አሁን ከአንድ ዓመት በላይ ያለምንም ክስ እንዲቆዩ ተደርገው እንዲፈቱ የተወሰነው የመለስ ቡድን የመበላት ስራው በድል ስለተጠናቀቀ ነው። እዚህ ላይ አሜሪካ go ahead ብላቸዋለች፣ ፈቅዳላቸዋለች። ቻይናን ለመምታት ሲባል አሜሪካ የመለስን ቡድን መምታት ነበረባት፣ ማስመታት ነበረባት ነው የሚሉት። እዚህ ላይ ህዝቡ ሁኔታውን እንዳይገነዘበው አማራ ለማጣፈጫ ነበር የገባው። በኋላ ሻዕቢያ፣ ብልጽግናና ወያኔ አማራን ተጠቅመው ነበር የመለስ ኔትወርክ የተባሉትን መጨረሻ ራሱ አማራን ለመብላት ነው እቅዱ። የመለስን ኔትወርክ ከበሉ በኋላ አማራን ለመብላት ነው። አሁን አማራ መንቃት መደራጀት ከተቻለው፣ ከአብይ አህመድ ምላስና ሰበካ መላቀቅ ከቻለ፣ ያን ሲያደርግ በሶስቱ መደናገጥ ይፈጠራል። በሻዕቢያም በህወሓትም በአብይ ኦነግም ማለት ነው። አብይ ተዋናይ እንጂ መሪ አይደለም። አማራን ለመቆጣጠር ነው አብይ የሚጠቀመው። ከሚስት መረጣ ጀምሮ፣ የሚገርም እኮ ነው። ከሚስት መረጣ ጀምሮ፣ ከትወና ድርሰት ጀምሮ ሲያሰለጥኑ ያሳደጉት ነው። ተቆጣጣሪው የአብይ ተቆጣጣሪ አርከበ እቁባይ ነው። እና አትሸወዱ። አብይ እናንተን ለመሸወድና ለማታለል ነው ያመጡት። ጨዋታው እንዳይነቃበት ነው የመጣው። ወያኔ፣ ሻዕቢያ፣ ብልጽግና፣ ኦነግ ማለት ነው። ለአንድ ዓላማ ሰው በማይገምተው ጨዋታ አብረው አማራን ለመበተን እየሰሩ ነው ነው የሚለው። እና ለምንድን ነው ብዬ ጠይቄያለሁ። ምንድን ነው ታዲያ ይሄ ህዝብ የሚሞተው ስል የቀደመውን ሰራዊት በማጥፋት፣ በመደምሰስ፣ በመግደል፣ ምክንያቱም ለሰው በአውሬው ስለሆነ የሚያምኑት፣ በሰው ሞት ስለማያገባቸው አዲሱ የትግራይ ቡድን አዲስ ሰራዊት ሆኖ እንዲወጣላቸው፣ የተጠቃው ነኝ፣ የተጎዳው ነኝ፣ የተገደልኩ ነኝ ብሎ እንዲወጣ ለማድረግ ነው። በቀን እስከ 1000 2000 ሰው ይሞታል። አሁን በረሃብ ህወሓት አታወጣው፣ አትናገሩ አትናገሩ። አሁን ግን ወደ መጨረሻው እየሄዱ ነው። አሁን No More ን ተመልከቱ። የ No More እንቅስቃሴ ጋዜጠኛዋ አሜሪካዊት ናት፣ አሜሪካዊት ናት። እስከ ዛሬ የህወሓት ደጋፊ የነበረች በአንዴ ተገልብጣ መጥታ አማራዎች no more መገደል በቃን ብለው በጎንደር፣ በደብረ ብርሃን፣ በደብረ ማርቆስ፣ በአሜሪካ፣ በደሴ በቃን የሚል no more የሚል ጥቁር እጅ እንደዚህ ብሎ አውጥተውት የነበረውን እንድትቀማ ተደረገ። ይሄ በነ ነአምን ቡድን ማለት ነው፣ በነ ታማኝ ቡድን ማለት ነው፣ በኢሳቶች ማለት ነው። አሁን ይሄ መሳይ መኮንን ምናምን የሚያውቁት ነገር የለም። የሚያውቁት ነገር በደንብ ገብቶት መንግስቱን እንዳይወድቅ የሚሰራው የአሜሪካ ጥልቅ ድጋፍ ያለው ሲሳይ አጌና ብቻ ነው። ሌሎቹ ምንም ምንም ውስጥ የሉበት። ሆደ ቡቡ ይሆናሉ። ወዲያውኑ ሲለቀቅባቸው እንትን ይላሉ ማለት ነው። አሁን በ No More እንቅስቃሴ የገቡትን ምን አይነት ስራ በጫካ እንደሚሰሩ እሱን ደግሞ ቪዲዮ እለቅላችኋለሁ ማለት ነው። ይሄ ብቻ አይደለም። አማራው እንዲሰላች ቅድም አዋጥቼ የለ እንዲህ አብያተ ክርስቲያናት በሙሉ የሙዳየ ምጽዋታቸውን ገንዘብ ለአሜሪካ ኤምባሲ ለአምባሳደሩ እንዲሰጡ በፍጹም በኩል እንዲመጣ፣ አብያተ ክርስቲያናት መልሰው እንዳይሰሩ፣ ካህናት እንዳይሰሩ፣ የአብነት ትምህርት ቤቶች እንዳይሰሩ፣ መልሶ ኢትዮጵያዊነት እንዳያቆጠቁጥ ለማድረግ ነበር የመጡት። እግዚአብሔር ሰብሮታል። No more ብላ የገባችው ሄርሜላ ራሱ የአሜሪካ ሚዲያ አገነናት፣ አገነናት፣ ፌስቡክ አገነናት፣ የብልጽግና ሰዎች አገነኗት። No More ን የሰሩት ደረስኩ የሚለው የሻዕቢያ ልጅ ነው። ሻዕቢያ ነው ልጁ። ሻዕቢያና ህወሓት ናቸው ማለት ነው። ሄርሜላና እንትና የሄርሜላ እናት የዛሬ 3 ዓመት እዛ ቁጭ ብላ የትግራይ ቴሌቪዥን ላይ ቁጭ ብላ interview ስታደርግላት ምን ትላለች? እኔ ኢትዮጵያ አይደለሁም፣ እኔ ትግራዋይ ነኝ። መጀመሪያ ትግራይ ስለ ትግራዊነት ነው የማውቀው የምትለኝ በአስቸኳይ በአስቸኳይ ኢትዮጵያዊነትን እንድታቀነቅን ተደረገች ማለት ነው። ለዚሁም ደግሞ ልጅቷ ገንዘብ ስለሚያስፈልጋት ራሱ አማራው ኢትዮጵያዊ ነኝ የሚለው GoFundMe ተከፍቶላት ከመቶ ምናምን ሺህ ብር በላይ እንዲገባላት ተደረገ ማለት ነው። ልጅቷ በነፃ ትኬት ልጅቷን በነፃ መንገድ ገንዘብ ዶላር ተሰጥቷት ኢትዮጵያ ስትገባ ደግሞ በአማራዎች እስክስታ እንዲቀበሏት አዝማሪ ነህ አለቃህ ነው ህወሓት ተብሎ በአማርኛ ጭፈራ እንዲቀበሏት ተደረገ ማለት። ኃይሌ ገብረስላሴ ነፍጠኛው ኃይሌ ገብረስላሴ እንዲቀበላት ተደረገ ማለት ተደረገ ማለት። አሜሪካ፣ ህወሓት፣ አብይ አህመድ አንድ ላይ ነው የሚሰሩት። አሁን አሜሪካ ደንግጣለች። ምንድን ነው የደነገጠችው? የአንድነት ኃይሉ ፍሬን ያዘ። ካናዳ ሰልፍ ሊወጣ የነበረው፣ ጀርመን ሰልፍ ሊወጣ የነበረው፣ የ No More ዘመቻ ሊል የነበረው በሙሉ ፍሬን ያዘ። Flight የነበራቸው ወደ ኢትዮጵያ 1 ሚሊዮኖቹ ይመጡ የነበሩ ፍሬን ያዙ። በኢትዮጵያም ውስጥ ያሉት ከብልጽግና በላይ ብልጽግና ሆነው የነበሩት ፍሬን ያዙ። አሜሪካ ቶሎ ደረሰችበት። ስለዚህ አሁን ዛሬ መግለጫ ወጣች። እሱ ጆ ባይደን ደውሎ አውርተናል በጣም ስለ አካባቢው ቀጠና ምናምን አለ። አሜሪካ ደግሞ በልታ ልትተፋው ስለሆነ ማለት ነው። አሁን አብይ የሚተፋበት ጊዜ ነው። በልታ ልትተፋው ስለሆነ፣ ተጠቅማበት ልትጥለው ስለሆነ እሱ ተናግሮ ሳይጨርስ የአሜሪካ የውጭ ጉዳይ ሚኒስቴርና ኤምባሲው አወጡ። እስረኞች እንዲፈቱ ምን እንዲፈቱ አሜሪካ ባለችው መሰረት ተፈቷል፣ አለቀ ብሎ አሳፈሩ። ውሸታምነቱን አረጋገጡ። አርቲስቱ actor ኡ ወደቀ። የአብይ ደጋፊዎች ማን ናቸው? ጽንፈኛ ጸረ ኢትዮጵያውያን ብቻ ናቸው። አሁን ኬሎ ሚዲያ የሚባለው ኬኤም ነው ምናምን የሚባል ከግብፅ የሚተላለፍ ሚዲያ አለ። ከዛ ዛሬ ባቀረቡት፣ ትላንት ነው፣ ዛሬ ባቀረቡት ዘገባቸው ላይ ከአብይ ጎን እንቆማለን አሉ። ተመልከቱ። ለህወሓትና ለወቦ ሲሉ የነበሩት ዛሬ ከአብይ ጎን ነው የምንቆመው። አሁን አብይን ጽንፈኞች ሊበሉት ነው። በመስቀል አደባባይ ጉዳይ አዝነውበታል። ስለዚህ በጫማ የመጡትን ባዶ እግራቸውን ልንመልሳቸው ከአብይ ጎን መቆም አለብን አለ። እነዚህ እነ ኬሎ ሚዲያ እንግዲህ ጽንፈኛ የአብይ ይሰቀል ይሙት ይሉ የነበሩ ማለት ነው። ድራማው ተባነነ፣ ተነቃ። ክብር ለመድኃኔዓለም፣ ክብር ለመድኃኔዓለም። እየተሰደቡ ከመጀመሪያ day one ከቀን አንድ ጀምሮ ይሄ ሰውዬ አጥፊ ነው ስንላችሁ የነበርን ስትሰድቡን የነበራችሁ በሙሉ ዋጋችሁን አግኝታችኋል፣ ቀምሳችኋል። ገንዘባችሁን፣ ጊዜያችሁን፣ ጉልበታችሁን ተቀምታችኋል። አማራ አንድ ከሆነ ነገ ብሞት አይቆጨኝም። እኔ ጨርሻለሁ። ነገ ብሞት አይቆጨኝም። ነገ ብሞት አይቆጨኝም። ይቆጨኛል? አይቆጨኝም። አይቆጨኝም። ሲደነግጥ ምን አደረገ? ጴንጤዎቹ ረብሹ አላቸው። መስቀል አደባባይ ወጥታችሁ ረብሹ አላቸው። ፓስተሩን ጠሩትና እንወርሳለን ብለህ ቀስቅሳሉ፣ ቀስቅሳሉ። ጥንቃቄ፣ ልብ ብላችሁ ስሙኝ። ጥንቃቄ፣ ምህረተአብ ተጠንቀቅ። ወንድሜ ነህ፣ የክፉ ቀኔ ነህ፣ በጣም የምወድህ ነህ። ተጠንቀቅ፣ በጣም ተጠንቀቅ። ዝርዝር ውስጥ አልገባም። ዝርዝር ውስጥ እንድገባ ከፈለክ ደውልልኝ። ተጠንቀቅ፣ ተጠንቀቅ። ዝርዝር ውስጥ አልገባም። ጠዋት ላይ ሲይዞ ምዕመናኑን ማወናበድ፣ የማንቂያ ደውል እያሉ ራስን ማበልጸግ፣ ክርስቶስን ሳይሆን ራስን መስበክ። ህይወት መጀመሪያ ህይወት ህይወት። አንድ ሰባኪ ህይወቱ፣ አንድ ሰባኪ ንጽህናው፣ አፉ ብቻ አይደለም። ተጠንቀቅ። ወይ ከዳንኤል ክብረት ወይ ከእግዚአብሔር ትመርጣለህ፣ ወይ ከኦርቶዶክስ ወይ ከአብይ መንግስት ትመርጣለህ። ዝርዝር ውስጥ አልገባም። አሁን በዚህ ደግሞ ዓለም እንደፈለገ ይሆናል። ተናግሬያለሁ፣ ተናግሬያለሁ። ሲጀምር ከአባ አሮን ነው የሚጀምረው። ምህረታው ሲጀምር ከአባ አሮን ነው የሚጀምረው። ከጓደኛ ከአባት ከእንግሊዝ ጀምሮ አዲስ አበባ ድረስ እንዴት እንደመጣችሁ ነው የሚጀምረው። ምህረት የእናቴ ልጅ ብሆን በሃይማኖቴና በሀገሬ አልለቀውም። ምህረት ተጠንቀቅ። አጠገብህ ያለው ከእንግሊዝ የሚመጣው አብይ አህመድ አጠገብህ ያደረገው እግር እተካለሁ፣ እግር እንደዚህ ያደርጋለሁ፣ ሰለሞን ቁጭ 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 የሚባለው ቁጭ ቁጭ የሚለው ተጠንቀቅ፣ ተጠንቀቅ። መርዝ ነው የማስተፋው። አባ አሮን የት ናቸው አሁን? ስዩም ተሾመ በየኔታ ቲዩብ ህወሓት የምትጠቀምበት የስልክ ቁጥር ብሎ የለቀቀው ያው አባሮን ነው። አባሮን ማን ነው? ምህረተአብ ተጠንቀቅ። በቃ እኔ ተጠንቀቅ ብያለሁ። አለቀ። ቻልኩ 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 ብሎ ነገር የለም። ህዝብን ውጡ ብለህ፣ አደባባይ ውጡ ብለህ፣ ከቤቱ እንዳይቀር ብለህ ማግደህ አስቀጥቅጠህ ቤተ መቅደስን በጭስ አስወግረህ አንተ ግን ሸዋሮቢት ቀብር ትሄዳለህ። ተጠንቀቅ። ከዚህ በኋላ ለሴራ ፖለቲካ ቦታ የለም። የእናቴ ልጅ ለምን አትሆንም? የእናቴ ልጅ ለምን አትሆንም? ለምንድን ነው እንግሊዝ የማትመለሰው አንተ? ለምንድን ነው እንግሊዝ የማትሄደው? ለምንድን ነው አባሮን የማይመለሱ? ቸርነት ሰናይ ዘማሪ ቸርነት ሰናይ ተጠንቀቅ፣ ተጠንቀቅ። ባለቤትህ ማናት? ማናት? ምንድናት? ምንድናት? ባለቤትህ ማናት? ያንተ ባለቤት ዘመዶች አልነበሩ? እኔን ኢትዮጵያ ሲያስጨንቁኝ የነበሩት ቸርነትን ተሐድሶ ካልከው እንደፋሃለን ሲሉኝ የነበሩት ድፉኝ እያልኳቸው እነማን ነበሩ? የህወሓት ቁንጮ። ያንተ ሚስት ኢትዮጵያ down down ትላለች። ያንተ ሚስት በአሜሪካ እንትን ትላለች። እዛ ህዝቡን አንተ ከምህረት ጋር ሆነህ ትጫወትበታል። ተጠንቀቅ፣ አርፈህ ግባ። የረከሰ ክህነት፣ የቆሸሸ ድቁና፣ መቅደስ ገብቶ ማቆሸሽ ሳያንስ እንደገና ደግሞ በሃይማኖቴና በሀገሬ አትጫወትም። ነከስኩ ነከስኩ ነው፣ አለቅም አለቅም። እንደፈለግኩ ምህረት ለእኔ ምን እንደሆነ ታውቃላችሁ። ከሃይማኖቴ ከክሬ ግን አይበልጥም። አታጭበርብር። አጠገብ ያሉትን በሙሉ አውቃለሁ። ዳንኤል ክብረት በእመቤታችን ስም እነግርሃለሁ። በቃ እጅህን አንሳ ከቤተ ክርስቲያን ላይ፣ አትስደበን፣ አትንካን። እዛው ከአብይ ጋር እንደ ፍጥርጥራችሁ አሁን አቦይ ስብሐት ተፈተውልሃል፣ እንደ ፍጥርጥር የራሱ ጉዳይ። ሃይማኖታችንን ግን ተው። ሌሎቻችሁ ቆርጠን መጨጭ፣ በቃ እንደዚህ ነው የሚያስፈልገው። መጨጭ ማለት ቆርጠን ማለት እንትኑን እኔ ገልጠዋለሁ። ዝም በል፣ እንትኑን እኔ ገልጠዋለሁ። ስንዝር እሄዳለሁ ካለ ሽባ ሽባ አድርጌ ያስቀረዋል። መጨረሻ አንድ ነገር ልንገር አልጨርስ አላችሁ። ኃይለኛውን ምስጢር እነግራችኋለሁ ማለት ከኔ ጋር ናችሁ። እስቲ አሉ እንዴ? ሊያው መቼም ይሄ ካህኑ ደክሞታል። ከኔ ጋር ናችሁ። 10,000 ሰው እየሰማኝ ነው። 10,000 ሰው እየሰማኝ ነው። 10,000 ሰው ቀላል አይደለም። ጨምሩት፣ share አድርጉት። አላችሁ አላችሁ፣ ንገሩኝ። አላችሁ። እወዳችኋለሁ በእውነት። አያችሁ፣ ኦርቶዶክስ ከኔ ልትማሩ የሚገባው ድርቅና ነው። ብትሰደቡ፣ ብትገፉ፣ ምን ብትሉ አለ ማለት ነው። በቃ ይሄ comic፣ የመድረክ ላይ comic፣ የመድረክ ላይ ነጋዴ በሙሉ እንጠርገዋለን። ምንም ችግር የለውም። ምንም አመን ማለት አለ። ይሄንን ራስ ማለት ነው። በቃ አለቀ። አውደ ምሕረቱ ላይ አትወጣም ማለት ነው። እምቢ ካለ ፋይሉን መዝገብ መዘርገፍ ነው። ምንም ችግር የለውም። ለምን የማንም አጭበርባሪ አይወጣም፣ ነጋዴ አይወጣም። በቤተ ክርስቲያን ስም አይነግድም። ብፁዕ አቡነ መቃርዮስ ደግሜ እነግሮታለሁ፣ ከነዚህ አስማተኞች ከነዚህ አጭበርባሪዎች ይራቁ። በሀገረ ስብከቶት ይወሰኑ። በሰው ሀገረ ስብከት ጣልቃ ይግቡ። የማንም መንገደኛ ነጠላ ሁሉ እየጎተተ በየቦታው አያዙት። የክህነትን የጵጵስናን ማዕረግ አያራክሱት፣ አያራክሱት። የደወለሎት ኑ ያሉት ሁላ አይውሰዱት። አርቲስቱ፣ ዘፋኙ እርቃኑን በየኢንስታግራሙ ላይ በፓንትና በጡት የሚዘፍኑት ሁላ ነጠላ ተለባብሶ መጥተው ኑ ብለው አይጎትቶት። እንደ አባቶች ይሁኑ። ቆፍጠን በሉ፣ ቆፍጠን። መሸሸጊያ ዋሻ አይሁኑ። እርሶን እያናገሩ ደፋር ናቸው ደፋር ናቸው እያስባሉ ከህግ ከስርዓት አያውጡት። ፍሬን ያዙ። አባቴ ኖት፣ ከመጀመሪያ ጀምሮ አባቴ ኖት። ፍሬን ያዙ። አንዴ ዝናብ የበሰበሰ ሰው ይፈራል? እንደ አይፈራም። እኔ አልፈራም፣ አልፈራም። መግቢያ የሲኦል ትኬት ከሆነ የተሰጠኝ ይሄ መንገድ ይዤዋለሁ፣ ሲኦል ይክተተኝ። ይሄን በማድረግ ሲኦል ይክተተኝ ጉዳይ አይደለም። ዝም ብዬ ግን አልሞትም። ስለዚህ በደንብ በደንብ ተጠንቀቁ፣ በደንብ ተጠንቀቁ።
አንድ ነገር እነግራችኋለሁ። ዛሬ አልጨርሰውም፣ ጥያቄ ጠይቃችኋለሁ። ዝም ብሎ በመንጋ መከተል አይደለም። ስራ እሰራለሁ፣ እኔ እጸልያለሁ። በእውነት ጸሎቴ ይሄ በቃ በግንባር ተደፍቶ ምናምን ብሎ በጭንቅላት ቆሞ ዳዊት ውዳሴ ማርያም ምናምን ሰብስቦ አይደለም የኔ ጸሎት። በግድ አንድ አቡነ ዘበሰማያት ያውም በ3 ሳምንት ወይ በ4 ሳምንት አንዴ በአንዴ በሌላ ጸሎት እንጂ ያለው ደካማ ነኝ። ግን እንትኑን ይሰጠኛል፣ የሆነ የሆነ ነገሩ ይሰጠኛል። ይሄ መራታነቱ ስላለ ማለት። ሱሌማን አብደላ የሚባል ስም በዛ፣ አይታችኋል። ስም በዛ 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 በዛ፣ ሱሌማን አብደላ ይላል። ስለዚህ ሱሌማን አብደላ ማን ነው? ሱሌማን አብደላን ገብቼ comment ኡን ነው የማየው። Comment ኦቹን ሳይ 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 ሰዎቹን ነው የማውቃቸው። እዚህ ሚዲያ ላይ በደንብ ስላየኋቸው ሰዎቹን ነው የማውቃቸው። ሰዎቹን አውጥቼ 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 እሱን ቦታ ሰጠሁት ማለት አለቀ። ቦታ ሰጠሁት። ቦታ ሰጠሁትና ይሄ ልጅ በደንብ ማጥናት አለብኝና ሄድኩኝ። ወደኋላ ሲሄድ ማንነቱን በደንብ አግኝቼ ጨረስኩኝ። ይህንን ከጨረስኩ በኋላ ለምንድን ነው መንግስት ለምንድን ነው ይሄ ልጅ ሊጠቀምበት የፈለገው ወደሚለው ሄድኩኝ። ወደሚለው ለምንድን ነው እዚህ ልጅ ላይ መጠቀም የፈለገው ብዬ ሳይ የማን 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 ጽሁፍ እንዳለ አወቅኩኝ። ማን እንደሚጽፍለት አወቅኩኝ። ማን እንደሚሰጠው አወቅኩኝ። ልጁን ምን ሊያደርጉት ፈልገው ነው? ይሄን ነው የተመራመርኩ። ሰው የተለጠፈውን ነገር ሁላ ብቻ ጎበዝ አረብኛ እንትን ስለሚል ምናምን ምናምን ይላል። ለምን እንዳዘጋጁት ማን ነው እየሰራበት ያለው የሚለውን መረመርኩኝ፣ ደረስኩበት። ስደርስበት ያው እሱ መጀመሪያም እንዳይነቃ መጀመሪያ በቴሌቪዥን ተከተሉት ብዬ በመረጃ ቲቪ ያሳየው መጠርጠሬ ቆመ። በደንብ በደንብ አየሁት። ከዚያችን ብልጭ ሳደርግ ራሱ ደወለ። ራሱ ሲደውል ደግሞ መረጃዬን ያዝኩኝ። በደንብ አወራን። በደንብ ማውራት ብቻ ሳይሆን በደንብ ሰራሁበት፣ በደንብ ሰራሁበት። በደንብ ለኢትዮጵያ ስል ለሀገሬ ስል ሱሌማን አብደላን አንቄ ያዝኩት። ዛሬ ሱሌማን አብደላ ከኔ ውጭ አይወጣም አይወጣም። እነ ተስፋዬ ዳባ አብደው ሱሌማን አንተ የኛ ልጅ ነህ፣ ለሱ መልስ አትመልስለት ምናምን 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 ብለው የጠቅላይ ሚኒስትሩ አማካሪ ገብቶ እስኪሰጥ ድረስ እነ ኤድዋርዶ ባየርኖ እስኪጮሁ ድረስ ምንድን ነው ሱሌማን አብደላን ያደረጉት? እሱ ብቻ አይደለም። ጎንደሮች ለሱሌማን አብደላ እነ አምደ ማርያም እዝራ ጀምረው ነበር ማሽቋለጥ። አምደ ማርያምን ቀንዱን ጭጭ ጭጭ ፈቀቅ ካልክ ይኸው እንደ አንድ ሰው ሆኖ የሚሊዮን ሰው ስራ መስራት ይቻላል፣ መስራት ይቻላል። ይሄ ከኔ ነው አይደለም። የማን ነው? የእሱ የመድኃኔዓለም። ቅደሚ ከፊት ከኋላዬ የምላት አንድ ደንቆሮ፣ አንድ መሀይም፣ አንድ ያልተማረ ሰው እንዲህ ሲያደርግ እግዚአብሔር ያሳያል። አንተ ትሰድበኛለህ፣ አንተ ታሾፋለህ፣ እኔ ስራዬን እቀጥላለሁ። ይኸው ነው የሆነው። እግዚአብሔር የሰራውም ይሄንን ምን ሆነ? ሰለሞን እውነት ሱሌማን አብደላ 18 ዓመቱ ነው? እውነት ሱሌማን አብደላ በ2 ዓመቱ ነው ከአረብ ከኢትዮጵያ የወጣው? እውነት ሱሌማን አብደላ እየጻፈ ያለውን ነገር እሱ ነው የሚጽፈው? ቀሲስ ኤፍሬም እሸቴ ከአደባባይ ሚዲያ ምን አገናኘው ከሱሌማን አብደላ ጋር? ዲያቆን ዳንኤል ክብረት ምን አገናኘው ከሱሌማን ጋር? መረጃ እጄ ላይ ያለው ነው የምነግርህ። እጄ ላይ ያለው እንዲህ ነው መስራት የሚቻል። እግዚአብሔር ካለ ነው ይህንን ማድረግ የምትችሉት። ከዚህ በኋላ ማጨብጨብ፣ ከዚህ በኋላ የጉዳያችሁ ነው። የሚገርመው እኔን የሚሰድቡኝ የብልጽግና ሰዎች ናቸው። በተለይ ብዙዎቹ ፕሮቴስታንቶች ናቸው እኔን የሚሰድቡኝ። እኔ ደግሞ ለሀገርና ለኢትዮጵያ ነው የምደክመው። አለቀ። ሴራውን ነው የማከሽፈው። ለዚህ እኮ ነው አብይ አባቱን የሴራ አባቱን ከእንትን አወጣቸው፣ ከዋሻ ወደ እስር፣ ከእስር ያው ለድራማ ከሰራ አሁን አወጣቸው። በቃ አለቀ። ከመጀመሪያ ጀምሮ ስለ የነበረው ይሄን አይደለም። ድሮና ጌታቸው ረዳን ታያለች አታያለች። ለጌታቸው ረዳ አንድ ሴት ይቀርብለታል በአባቱ ምናምን። አሁን ስሰማ ደግሞ ኦሮሞነት አለው አሉ። የሚገርማችሁ ነገር እሱ ለአብይ የሚሰጠው ምስክርነት ሐሙስ በደንበኛው እኔና ቀሲስ ሳሙኤል አቀርብላችኋለሁ። የራሱን የቻለ ይሄ ማለት የስብሐት ቤተሰቦች አብረው ተጠብቀው መጥተው ይኸው ወጡ። በቃ በነፃ ወጡ። የአቦይ ስብሐት እህት የኢሳያስ አፈወርቂ የመከላከያ ሚኒስትር የነበረው የጀነራል ኤፍሬም ስብሐት ሚስት ናት። እግዚአብሔር ያሳያል። የሻዕቢያን ጦር የሚመራው ሚስቱ የአቦይ ስብሐት እህት ናት። የአማራውን መከላከያ የደቡቡን ስብሐትን ከዋሻ ተሸክሞ እግሩን አጥቦ ሰንሰለት ብቻ እጁ ላይ እንደዚህ አድርገው የተዋረደ አስመስለው ሄዱ። ከባድ ድራማ፣ ከባድ ድራማ ተሰራ ማለት ነው። ከባድ ድራማ እንገልጠዋለን። ከአብይ ከእንትና ጋር የነበረችዋ ማን ነበረች? እስቲ እቺ ሴትዮ አምጣልኝ፣ አንድ ጊዜ አምጣልኝ ሴትዮዋን። ማናት እቺ ሴት? እስቲ ድምጻቸውን ልስማ። ማናት እቺ ሴት? ንገሩኝ። ማናት እቺ ሴት? ንገሩኝ። ማናት እቺ ሴት? የማን ሚስት ናት? አንድ ሰው መልሷል። የሀየሎም ሚስት ናት። ስሟ ማን ነው? የሀየሎም ሚስት፣ የሀየሎም ሚስት፣ የጀግናው የሀየሎም አርአያ እነሱ ጀግና የሚሉት የሀየሎም ሚስት ናት። ከምትኖርበት ሀገር ከካናዳ ነው ከየት ተነስታ መቀሌ እንድትሄድ ህወሓትን የምትጠላ ህወሓትን የማትደግፍ ናት። ሲሸሹ ከማን ጋር ትሸሻለች? ከአቦይ ስብሐት ቡድን ጋር ሸሸች። በኋላ ሚስጥሩን እንዳታወጣ የሀየሎምን ሚስት አቦይ ስብሐት አዞ ገፍትሮ ገደል ከተታት። ገደል ከትቶ ገደላት። ነፍስ አጥፊ ነው አቦይ ስብሐት። ተመልከቱ፣ ነፍስ አጥፊ ነው የተፈታው። ለኢትዮጵያ መውደቅ፣ ለኢትዮጵያ መሞት ዋናኛ ተጠያቂ ሰው ነው እንትን ያለው። አዎ ገፍትሮ ገደል ከተት ገብታ እንድትሞት ተደረገች። እቺ ምስኪን ሴት ህወሓትን የምትቃወም። የአቦይ ነጋ እህቶች ግን እነ ቅዱሳን ነጋ እነማነማ አዝለው የኢትዮጵያ ወታደሮች አወጧቸው ማለት ነው። ገና ብዙ ነገር እናገራለን እና የዛሬው መርሃ ግብራችን ይህንን ይመስላል። አድማጭ ተመልካቾቻችን ተጠቀሙበት። የሐሙስ ዝግጅታችን ይቀጥላል። ይህን ጽሁፍ በቴሌግራም አድርጌ አቀርብላችኋለሁ። ይህን ይመስላል ቀሲስ አባቴ።
መልካም እንግዲህ የተወደዳችሁ የተከበራችሁ አድማጭ ተመልካቾቻችን 1 ሰዓት ከ24 ደቂቃ 55 ሰከንድ ነው። እንግዲህ ይህ የሚዲያው አቋም።